ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። በዛሬው ቪዲዮዬ ደግሞ ቆንጆ ለራት የሚሆነንን ላዛኛ እናዘጋጃለን። ላዛኛውን ለማዘጋጀት እዚህ ጋር የላዛኛ መስሪያ ብላጥ ወይም sheet አለኝ። ዘይት sunflower oil እጠቀማለሁ። ጨው ያስፈልገናል። ባሻሜል ሶሳችንን የምንሰራበት ወተት እንዲሁም የቲማቲም ድልህና የጣሳው ደግሞ ቲማቲም እንዲሁም ቆንዶ በርበሬ፣ እዚህ ጋር fresh ቲማቲም የከተፍኩት አለኝ። የተፈጨ cheese፣ ማጂ፣ የተፈጨ ስጋ፣ ዱቄት ለባሻሜል መስሪያችን፣ ሮም butter አለኝ። እንዲሁም ትንሽ rosemary ን እና የተከተፈ ፓፕሪካ አለኝ። እዚህ ጋር ደግሞ ለስጎ መስሪያዬ የሚሆን ሽንኩርት ከትፌ ያለሁኝ ማለት ነው። አሁን ስራችንን ስንጀምር ሽንኩርቴን ለኩሼ አበስልና እሳቱን ልቀይረው እዚህኛው ላይ። ሽንኩርታችን እስከሚበስል ድረስ ባሻሜል ሶሳችንን ደግሞ መስራት እንጀምራለን ማለት ነው። ባሻሜሉን ለመስራት እዚህ ጋር ያቀረብኩት ሮም butter አለኝ። የሚያስፈልጋችሁን ያህል ሶስ ለማዘጋጀት የሚያስፈልገንን አክል ቅቤ፣ የሚያስፈልገንን አክል ደግሞ ዱቄት እንጠቀማለን ማለት ነው። ይሄ መስራት ለሚከብዳችሁ ወይም ደግሞ መስራት ለማትፈልጉ ሰዎች ያው ታውቃላችሁ ታሽጎ የሚሸጥ አለ። ግን ያው ከልጆች ጋር ስንመገብ እንደዚህ አይነት ነገሮች ወተት ምናምን የሚገባባቸው በቤት ውስጥ እኛም እንደዚህ በቀላሉ ልናዘጋጃቸው እንችላለን የሚለውን ለመጠቆም ነው። ቅቤያችን ቀለጥ እንዲል እናደርጋለን። እንደዚህ ቅቤው በደንብ ሆኖ ሲቀልጥልን እዚህ ጋር ካዘጋጀነው ዱቄት የሚያስፈልገንን ያህል በምንፈልገው መጠን ጨምረን ባሻሜላችንን መስራት እንቀጥላለን ማለት ነው። ዱቄታችንን የቀለጠው ቅቤ ላይ ከጨመርን በኋላ ትንሽ 2 ደቂቃ ተክተክ እንዲል አድርገን ምንም ጓጓላ እንደሌለው ስናረጋግጥ አሁን እዚህ ጋር ያዘጋጀነውን ወተት ደግሞ የምንፈልገውን ያህል መጠን እንጨምራለን ማለት ነው። ከዛ አሁንም ይሄ በደንብ ሆኖ ትክትክ እንዲል እናደርጋለን። አሁን ወተት ጠብ ጠብ እያደረግኩኝ በደንብ አብስየው በዚህ ውፍረት ደረጃ ላይ ነው ያለው። ትንሽ አሁንም ወተት ጣል አደርግበታለሁ። ውፍረትና ቅጥነቱን እናንተ በምትፈልጉት ልክ መጥናችሁ መተው ትችላላችሁ። ቀጠን ያለም የምትፈልጉ ከሆነ፣ ወፈር ያለም ክሬም እንዲሆን የምትፈልጉ ከሆነ የምትፈልጉትን አይነት ማለት ነው። የኔን ትንሽ ላላ እንዲል ወተት አድርጌበታለሁ። አሁንም ይሄንን በደንብ አድርጌ አበስለዋለሁ ማለት ነው። ለጣዕሙ ደግሞ ትንሽ ቆንዶ በርበሬ አድርጌበታለሁ። ይሄንን አብሬ ቆንጆ አድርጌ አንተከትከዋለሁ። አሁን ልክ በዚህ ውፍረት ደረጃ ላይ ያለ ጥሩ ሆኖ ተንተክትኳል። ለእኔ ይሄ ይበቃኛል። ቀጥሎም ደግሞ ስለሚበስል ማለት ነው ዱቄት ዱቄት እንዳይል ያንን ጣዕም አስወግደናል። ቆንጆ የሮምህ የሆነውን የ butter ኡን taste ይዞልናል ማለት ነው። ቆንዶ በርበሬው በጣም ቆንጆ ያደርገዋል። ይሄ በዚህ መጠን በዚህ ውፍረት ለእኔ ይበቃኛል። አሁን አቆምና ስጎዬን ወደ መስራት ቀጥላለሁ። ሽንኩርቱ በራሱ ውሃ እንደዚህ ጥብስ ካለልኝ በኋላ አሁን የሚያስፈልገኝን ያክል ዘይት ጨምራለሁ። እኔ የተጠቀምኩት sunflower oil ነው። ምክንያቱም ስጎውን ስሰራ ረጅም ሰዓት ስለምናበስለው እንዲሁም ደግሞ ቀጥለን oven ውስጥ ስለምናደርገው olive oil ብዙ መቃጠል አይችልም አይደለም። እንደዛ ለማድረግ ሞክሬያለሁ። አሁን ደግሞ ሽንኩርታችንን ከዘይቱ ጋር በደንብ አድርገን ጥብስ እናደርገዋለን ማለት ነው። ሽንኩርታችን ከዘይቱ ጋር ትንሽ ጠበስ ካለ በኋላ አሁን ስጋውን ጨምሬ ደግሞ አብሮ እንዲጠበስ አደርገዋለሁ ማለት ነው።
ስጋውን ስጨምር ማማሰያው ይሄንኛው ጠንከር ያለ ስላልሆነ ስጋው እንዲቆጣጠር እንዳያደርግብን ቶሎ ብለን እንደዚህ አይነት እንጨት ማማሰያዎች በሆኑ ስጋውን ቶሎ ቶሎ እናለያየዋለን ማለት ነው። ፍርፍር ብሎ አብሮ እንዲጠበስ። ስጋችን በደንብ እንደዚህ ከሽንኩርቱ ጋር ጠበስ ካለ በኋላ እዚህ ጋር የከተፍኩትን ፓፕሪካ ጨምራለሁኝ አብሮ ቃናውን እንዲወስድ። ነጭ ሽንኩርት ወይም ዝንጅብል አላዘጋጀውም፣ ምክንያቱም ስፓጌቲ ላይ እንደዚህ ላዛኛ ነገር ላይ ሲገባ እኔ አልወድም። ልጆቹም ትንሽ ጣዕም ገነን ሲል አይበሉም። እኛ ቤት ውስጥ እንደዛ አናደርግም። እናንተ ከፈለጋችሁ ባይሆን ዝንጅብሉ ቢቀር ነጭ ሽንኩርቱን አብሮ ከስጎ ጋር ክትክት አድርጎ መስራት ይቻላል ማለት ነው። እኔ አላቀረብኩኝም። ከዛ እዚህ ጋር የከተፍኩትን fresh ቲማቲም አብሬ ጨምራለሁኝ። ይህንን ትንሽ ጠበስ አድርገዋለሁ አብሬ። አሁን እዚህ ጋር በጨው ፋንታም ቅመሙም ቆንጆ ስለሆነ ያዘጋጀሁትን ማጂ መረቅ እጨምራለሁኝ። ከዛ እዚህ ጋር ያዘጋጀሁትን የታሸገ ቲማቲም ደግሞ እንደዛው እጨምራለሁ። እዚህ ጋር ያለው የጨመርኩበት ሁለት ማጂ ስለማይበቃው ትንሽ ደግሞ የሚያስጨምረውን አክል ጨው መጥነን እዚህ ደረጃ ላይ ያለ ጨምርበታለሁ። ይሄንን አሁን በደንብ አድርጌ እስኪበስል ድረስ በደንብ አንተክትኬው እመለሳለሁ። አሁን በቲማቲሙ ውሃ እንደዚህ እየበሰለ እያለ ደግሞ ውሃውን ሳይጨርስ የቲማቲም ድልሁን እጨምርና ከለሩን ቀይሮት አብሮ በደንብ ሆኖ ብስል እንዲል ይሆናል፣ ውሃውን እስኪመጥ ማለት ነው። አሁን በዚህ መልኩ ቆንጆ ሆኖ በደንብ ሆኖ ብስል ብሏል። ስጓችን ብዙ ጠለል የሚል ዘይት የለውም፣ ምክንያቱም መጥኜ ነው የጨመርኩት። እዚህ ጋር cheese አቅርበናል። በዛ ላይ ባሸሜሉን ስንሰራ room butter ተጠቅመናል። ያ ሁሉ ቅባት ስለሚሆን የተጋነነ fat እንዳይኖረው በዚህ ላይ አነስ ያለ ዘይት ነው የተጠቀምነው ማለት ነው። ስለዚህ በዚህ መልኩ ቆንጆ ሆኖ ቆንጆ ጣዕም ይዞ በስሏል። ነገር ግን ጥልል የሚል የስጎ ቅባት የለውም ማለት ነው። አሁን በዚህ ደረጃ ላይ እያለ እንደዚህ እንደምታዩት በጣም ድርቅ ያለ አይደለም፣ ትንሽ ላላ ያለ ነው። ከዚህ በላይ እንዲቀጥን አልፈልግም፣ ምክንያቱም ላዛኛውን ማብሰል አለበት። እዚህ ላይ እያለ እናቆምና አሁን ላዛኛችንን መስራት እንቀጥላለን ማለት ነው። አሁን ላዛኛችንን እየደረደርን መስራታችንን እንቀጥላለን ማለት ነው። እዚህ ጋር ላዛኛውን የምሰራበትን ሽካል አቅርቤ ያለሁኝ። የሰራሁት ስጎ እዚህ ጋር በረድ እንዲል አድርጌ ያለሁኝ። የምሰራበትን sheet እዚህ ጋር አቅርቤዋለሁኝ። የተፈጨው cheese አለ፣ የሰራነው ባሸሜል አለ። እንደምታዩት እዚህ ጋር የምሰራበትን ብላድ አልቀቀልኩትም። እኔ እንደዚህ ነው የምሰራው። ስጎውን ላላ እንዲል ካደረግኩት በኋላ ስጎ ውሃውን ሲመጥ ይሄኛው መብሰል ይችላል ማለት ነው። እንደዛ አድርገን እንሰራለን ማለት ነው። አሁን እዚህ ጋር ከስር ሸክላ ስለሆነ እቃው አሁንም ትኩስ ነው። እዚህ ጋር ያልተቀረጸው ያላሳየኋችሁ መጨረሻ ላይ ትንሽ ቆንዶ በርበሬና ትንሽ እርጥብ ሮዝመሪን ጣል አድርጌበታለሁ ማለት ነው። ከመውጣቱ በፊት እሱ ነው ያልተቀረጸው። አሁን ይሄንን እንደዚህ ካደረግን በኋላ ሮዝመሪኑ እንዳይገባ እናደርጋለን እዛ ውስጥ በጣም በስሎ ብትንትን እንዳይል። ከዛ በኋላ መደርደር እንቀጥላለን ማለት ነው። ካዘጋጀነው ባሸሜል ውስጥ እንደዚህ የተወሰነ እያደረግን እንደዚህ ባሸሜላችንን ካዳረስን በኋላ ያው መደጋገም ነው የሚሆነው። ስጓችንን እያደረግን የላዛኛ ብላዳችንን እየደረደርን እስከ ላይ ድረስ እንደዛ ተደጋጋሚ እናደርገዋለን ማለት ነው።
አሁን በተመሳሳይ እየደጋገምን የላዛኛ መስሪያችንን እንዲሁም ባሻሜል ሶሱን እንዲሁም ስጓችንን እየደጋገምን ወደ ላይ ከወጣን በኋላ የሚገርመው ያው እዚህ ጋር አሁን ከላይ ለማደርገው ብቻ ይህንን የሚያክል ስጎ ቀርቶኛል። ባሻሜል ሶስ የሰራሁትን በሙሉ ተጠቅሜዋለሁኝ። ከላይ ለማደርገው አንድ ዙር ብቻ ነው የቀረኝ። እንግዲህ በግምት በነሲብ እንደዚህ ለክተን ግብአቶቻችንን ማቅረብ ከእናቶቻችን የወሰድነው አንዱ የ kitchen መላ ነው ማለት ነው። ክብር ለእናቶቻችን እላለሁኝ። አሁን የቀረኝን ባሸሜል ከላይ በደንብ ካደረግኩኝ በኋላ አሁን በዚህ መልኩ ባሸሜላችንን ካዳረስን በኋላ ስጓችንን በደንብ አድርገን የቀረንን ስጎ ከላይ እንጨምራለን ማለት ነው። መልኩ ያው ከላይ ያለው ነው በደንብ ማማር ያለበት፣ ከስር ያለው ደግሞ ጣዕሙ በደንብ እስኪደርሰው ድረስ ሁሉም በሚገባ ተዳርሷል ማለት ነው። ምንም አይነት cheese አልተጠቀምኩም ከስር፣ ምክንያቱም እንዳልኳችሁ ዘይት ተጠቅመን ነው ስጎውን የሰራነው፣ ቅቤ ተጠቅመን ነው ባሻሜል ሶሱን የሰራነው። እሱ ቅባት ይበቃዋል ብዬ ከዛ በላይ ቅባት እንዲኖረው ከስር ስላልፈለግኩኝ ከላይ ብቻ cheese አድርገን እንዘጋዋለን ማለት ነው። እንደዚህ ስጓችንን ካለበስን በኋላ ዙሪያውን በተወሰነ ጫን ጫን እያደረጋችሁ ወደ መሀል ለማሸጋሸግ ትሞክራላችሁ። ዘይቱ ከስጎ ላይ ወደ oven ኑ መፍሰስ እንዳይጀምርና ላይ ሁሉ ዝርክርክ ያለ እንዳይሆን ማለት ነው። አሁን እንደዚህ ከጨረስን በኋላ የምትፈልጉትን ያህል መጠን የተፈጨ cheese እዚህ ጋር እንደዚህ አድርገን እንዘጋዋለን ማለት ነው። እንደዚህ cheese ካለበስነው በኋላ ለ30 ደቂቃ መካከለኛ ሙቀት ላይ አድርጋችሁ እንደየ oven ኣችሁ የሙቀት መጠን፣ ከፍተኛ ሙቀት አያስፈልገውም። ምክንያቱም ሁሉም ግብአቶች እንደምታዩት በደንብ የበሰሉ ናቸው። የላዛኛ sheet ኣችን ብቻ ሳይበስል ጥሬውን ስለጨመርነው እሱን እንዲያበስልልን steam እንዲሆን ዝቅ ያለ ሙቀት ላይ አድርጋችሁ ለ30 ደቂቃ በእኔ oven ልክ ይበቃዋል። ሲበስል እመለሳለሁ። ላዛኛችን በስሎ ወጥቶ ትንሽ በረድ እንዲል አድርጌው በዚህ መልኩ ገበታ ላይ አቅርቤዋለሁኝ። Summer ስለሆነ ያሉንን አረንጓዴዎች cucumber ኣችንን፣ እንዲሁም ፓፕሪካችንን ለማስጌጫ ተጠቅመናል። አሁን ደግሞ ላዛኛችን ምን እንደሚመስል እንግዲህ ውስጡን ልስላሴውን እንደምታዩት ነው። በጥሬው ያስገባነው ላዛኛችን በደንብ ሆኖ በስሏል ማለት ነው። በዚህ መልኩ እንደዚህ አድርገን ገበታችን ላይ አቅርበነዋል። እንደምታዩት ቆንጆ ሆኖ ተያይዟል። ከዚህ ይበልጥ በበረደ ቁጥር ደግሞ ቆንጆ እየሆነ ይሄዳል። ሁሉም ቦታ ላይ ባሸሜል ሶሱ የጨመርነው ስጎ በደንብ ሆኖ ተዳርሷል። ጥሩ አድርጎ አብስሎልናል ማለት ነው። እንደምታዩት ውስጡ እንደዚህ ይመስላል። ቆንጆ ሆኖ ላዩም እንደዚህ ቅንብር ብሎ በስሏል ማለት ነው። እንዲህ ባጌጠ በአማረ ሁኔታ ገበታችን ላይ አቅርበነዋል። ጣዕሙ ደግሞ ምን እንደሚመስል አብረን እንቀምሳለን። በጣም በጣም ቆንጆ ነው። ልስልስ ያለ ቆንጆ የሆነ ጣዕም ነው ያለው። ቆንዶ በርበሬው ይሰማል። የባሻሜል የሰራንበት የሮም butter ኡ ጣዕም በጣም በጣም ክሬም የሆነ ጣዕም ሰጥቶታል። በጣም ቆንጆ ነው። እኔ ሁሌም እወደዋለሁ የኔን taste። ስለዚህ እንደዚህ እያደረጋችሁ እየሰራችሁ ደግሞ ከቤተሰቦቻችሁ ጋር ቆንጆ እራት እንድትመገቡ እያልኩኝ share በማድረግ like፣ subscribe እያደረጋችሁ ከኔ ጋር ያላችሁ share በማድረግ ለሌሎች የምታደርሱልኝን ቻናሌ እንዲበረታታ እኔን እያገዛችሁ ያላችሁ መልካም ባለሙያ እህቶቼን እጅግ በጣም አድርጌ እንደ ሁሌው አመሰግናለሁ። አሁንም ማበረታታችሁ ይቀጥል። ያያችሁትን ነገር ከወደዳችሁት እንዲሁ like፣ share በማድረግ አሁንም እገዛችሁ ይቀጥል እላለሁኝ። በዛሬ ያቀረብኩት የነበረኝ የላዛኛ አሰራር ይሄንን ይመስላል። በቀጣይ በሌላ ዝግጅት ተመልሼ እስከምመጣ ድረስ በያላችሁበት ሰላም ቆዩኝ። ቻው።